የምትመርጣት ሴት ምን ትጠብቃለህ? Dating ነው የምትፈልገው? Relationship ነው የምትፈልገው?
ሰላም ሰላም፣ እግዚአብሔር ዘላችሁ ውድና ተከበራችሁ የእናንተ ተከታታዮች እንዴት ናችሁልኝ? እግዚአብሔር አምላክ ከተመሰገነ ይጋ ሁሉ ሰላም ነው። እንኳን በሰላም መጣችሁልኝ። አዲስ ለመጣችሁ ለነበራችሁ እንኳን ሰላም ቆያችሁኝ እያልኩኝ እንግዲህ ዛሬ ለየት ባለ ርዕስ በሀገራችን ጉዳይ ላይ፣ በእኛ በራሳችን ጉዳይ ላይ ለየት ባለ ርዕስ ይዤ መጥቻለሁ። ምንድን ነው አዲስ የመጣው ፋሽን፣ ወደ ሀገራችን ውስጥ የገባው አዲሱ style ልበል እና speed dating የሚል ርዕስ ይዘውልን መጥተዋል ማለት ነው። እኛ ሰው ሀገር በቅኝ ግዛት አልተያዝንም እንላለን፣ ግን ያው በቅኝ ግዛት መያዛችንን ብዙ ነገሮች ማረጋገጫ ነው። በዚህኛው ብሶ በዚህኛው ነገር ግን ትውልድ የሚያጠፋ፣ ሰው በአንድ ጋብቻ ጸንቶ እንዳይኖር፣ ጸንቶም ደግሞ እኮ ብቻ አይደለም ትዳር ብቻ የሚባል ነገር እንዳያስብ ትዳር ጠል የሆነ ሀሳብ ይዘው መጥተውልናል ማለት። ይሄ ነገር ያው አውሮፓዎች ነበር የሚታሰበው የነበር፣ የሚነገረው የነበር፣ የሚሰራው የሚከናወነው የነበረው። በተለይ Valentine Day በሚባለው ነገር ላይ ብዙ ነገሮችን create እያደረጉ፣ እንደዚህ አይነት ሀሳቦችን create እያደረጉ ይሰራሉ ማለት ነው። ብዙ ጊዜ ይሰራል ይሄን ነገር። አሁን ግን ወደ ኢትዮጵያ ምድር መምጣቱን ተገልጾልናል ማለት ነው። ይሄ ደግሞ ያው መግባት ብቻ አይደለም፣ የሚቀጥል ነገር መሆኑን የተሳተፉ የሚያቀርቡት interview፣ የሚሰጡት ሀሳብ፣ አቅራቢውም ራሱ እንግዲህ ያው 100% ሆኖ ይሄ ነገር አስቀጥላለሁ ብሎ ሀሳብ እየሰጠ ነው ያለው ማዘጋጁ ማለት ነው። እና ይሄ ነገር እንዴት ነው? በእውነት እኔ በጣም ነው ያዘንኩት። ምክንያቱም በአሁን ሰዓት ላይ ሰው በብዙ ነገሮች የሚጠመድበት ሰዓት ነው። ዓለም ውጥንቅጥ የወጣችበት ሰዓት ነው። ቢሆንም ግን እንደዚህ አይነት ነገር ትውልድን የሚያበላሽ፣ ትውልድን የሚያረክስ፣ ሀገርን የሚያለቅስ የእሳት ዶፍ አናታችን ላይ ቢዘንብ በራሱ በአሁን ሰዓት ይገባናል ብዬ ነው በራሴ ማምነው፣ በራሴ ከሰራሁት ኃጢአትን ጀምሮ ማለት ነው፣ ከራሴን ጭምር ማለት ነው። ምክንያቱም የምናየው ነገር፣ የምንሰማው ነገር፣ የምናደርገው ነገር ምንድን ነው? ይሄ ነገር የሚሰማው የሚታየው ነገር ምንድን ነው እንዴ? አረ ቢያንስ የኛ ኃጢአት እንኳን ለልጆቻችን ይተርፋል ብለን እንኳን ነግበሬ ብለን አናስብም እንዴ? እንዴት ሰው እንደዚህ ይዘቅጣል በፈጣሪ እንዴ? በጣም ነውር እኮ ነው እንደዚህ አይነት ነገር ማለት ነው። አንድ ሰው መጠየቅ ያለበት ወይ date ማድረግ ያለበት አንድ ጋብቻ ከተፈጸመ በኋላ ፍቅረኛውን አጣርቶ ነው እንጂ አንድ ሰው እኮ ከተገናኘ relationship ሆነ date ም ሆነ ምንም ያደርግ እንደዚህ አይነት ነገር ምንድን ነው የሚባለው? እኔ የምገልጽበት ቃል ስላጣሁኝ ነው። እነሱ በሚገልጹበት ቃላት እኔ መናገር ስላቃተኝ ይሄንን የምናገረው ማለት ነው። ምክንያቱም እነሱ የሚያስቡት ሌላ ነው። አሁን ለምሳሌ እግዚአብሔር አምላክ አድርግብኝና እዚህ ቦታ ላይ ብሳተፍ አንድ የማውቀው የማላውቀው ሰውና አንድ የማላውቃት ሴት እዛ ይሳተፋሉ ማለት ነው። እና አንድ ወንድ እኔ ለማናገር ስፈልግ አላቀውም፣ ምንም እንደሆነ አላቅም፣ ከየት እንደመጣ አላቅም። ከዛ እናወራለን። ከዛ ከተመቸን እኔን ሀሳቤን፣ ንግግሬን፣ ሁለመናዬን ከተመቸው ይቀጥላል ማለት ነው። በ relationship በጓደኝነት ይቀጥላል። አለበለዛ ግን ለዛ ቀን እኔ እንጃ አላቅም ምን ልበለው፣ እነሱ በሚሉበት ቀን እኔ አላቅም ማለት ከበደኝ ማለት ነው። እና ለአንድ ቀን ውሏቸው ወይም ለአንድ ቀን ምሽታቸው life ኣቸውን ያሳለፈው ይለያያሉ ማለት ነው። እና እንዴት ነው እንደዚህ አይነት ነገር? ኧረ በፈጣሪ፣ ስንት አባቶቻችን እናቶቻችን እኮ ይሄንን ነገር እንዳይከናወን በየቦታው ጎዳና ተዳዳሪ የሆኑትን ራሱ በዚህ ስራ ውስጥ እንዳይገቡ እኮ ብዙዎችን እኮ እየሰሩ ነው ያለው። ከመንገድ ዳር ላይ እየነሳ ደግሞ ምንድን ነው ቁምልኝ ነው ምንድን ነው ቆመሽ ጠብቂ ነው ምንድን ነው የሚሉት? አሁን እዛ ወደ ሌሊቱ አካባቢ የሚቆሙት፣ ታክሲ ዳር ላይ የሚቆሙት እና ምንድን ነው የሚባለው ስሙ ጠፋብኝ በአማርኛ፣ ሴተኛ አዳሪነት ማለት ነው። እና እዛም የተዳደሩትን ራሱ ብዙዎቹ ይሄንን ስራ ውስጥ እንዴት እንደገቡ፣ እንዴት ማውጣት እንደሚቻል፣ ደግሞ ይሄንን ነገር ደግሞ ማቆም እንዴት ነው እንዳለባቸው ብዙ ጊዜ ተሰርቶበታል። አሁንም እየተሰራበት ነው። እግዚአብሔር አምላክ የተመሰገነ ይሁን። ግን በተለያየ በውጩ የውጩ ወደ ውስጥ ወደ ቤት ስናስገባ፣ አባቶቻችን የውጩን ወደ ቤት ሲያስገቡ ቤት እንዲኖራቸው፣ የራሳቸው ኢኮኖሚ እንዲኖራቸው፣ ትዳራቸው ራሱ ፈተው ከሆነ ወደ ትዳራቸው እንዲመለሱ፣ የኢኮኖሚ ችግር አጋጥሟቸው ከሆነ ደግሞ በኢኮኖሚያቸው እንዲያድጉ፣ የቀን ገቢያቸው እዛ የሚያገኙትን ብር ሰርተው እንዲያገኙ እያደረጉ አባቶቻችን፣ ይሄን ግን እቤት ውስጥ ሆቴል ውስጥ ሆነው ይሄንን ቦታ አዘጋጅተው ግን ለዚህ ነገር የሚያበቁ ድርጅቶች ወይም ምንድን ነው ቢዝነስ የከፈቱ ሰዎች አሉ ማለት ነው። እንዴት እንደዚህ አይነት ነገር እኔ አላቅም። ይሄንን ነገር፣ ይሄ መልእክት፣ ይሄንን ነገር አባቶች ቢያዩትና እንደው share አድርጎላቸው፣ በፈጣሪ ይሄንን ነገር share አድርጎላቸውና እንደ አባቶች ይሄንን ነገር ቢያወግዙ፣ ሙስሊሙም ክርስቲያኑም የትኛውም ሃይማኖት የሆነ ሰው ይሄንን ነገር ሊያወግዝ ይገባል። ምክንያቱም ይሄ ነገር በፍጹም መሆን የሌለበት ነገር ነው። ሴት በሴተኝነት አዳሪ የምትዳደረው ከሆነ ያንን ነገር ለመቅረፍ መረዳዳት፣ መተጋገዝ ነው እንጂ ለዛ ነገር የሚጋብዛት ነገር መተው የለብንም፣ መስጠት የለብንም። ይሄ ደግሞ በቃ ከምንም አይተናነስም። ውጭ መቆማቸውን ነው እንጂ አሁን ልዩነቱ ብርድም መመታታ አለመመታቸው ነው እንጂ ልዩነቱ ምንም ልዩነት የለውም። እዚህ ነገር ላይ እዚህ ወንበር ላይ ቁጭ ብለው ወንድና ሴት ይነጋገራሉ። ከተመቻቸው የ life ኣቸው የዛን ያሳልፋሉ። በዛ ደግሞ ካልተመቻቸው በዛን ቀን life ኣቸው ያሳልፋሉ። ከተመቻቸው ደግሞ ለምንድን ነው ጓደኝነታቸው ይቀጥላል የሚለው አሉ። እና ይሄ ነገር ደግሞ በጣም የወረደ ሀሳብ ነው፣ በጣም ማለት ነው። እና ይሄ ነገር ደግሞ በጣም መቆም ያለበት ሀሳብ ነው። እርግጠኛ ነኝ አባቶች ያው social media አይጠቀሙ፣ በስንቶቻቸው ነው ይሄንን ነገር የሚጠቀሙት። ግን ይሄንን ነገር እኛ ከሰራንበት፣ ይሄንን ነገር እኛ ከተቃወምናቸው አባቶች ይሄ social media የሚወራው ነገር ምንድን ነው ብለው ሰው ሊያቀብላቸውና ሊያዳምጡ ሊያዩ ይችላሉ። እና ሁላችንም ልንሰራበት የሚገባ ሀሳብ ነው ይሄ ነገር ማለት። እና ሁላችሁም ሀሳብ ስሩ፣ ሀሳባችሁን share አድርጉ። ምንድን ነው መሆን እንደሌለበት ማለት ነው። በቃ አንድ ሰው መጠናናትን ካለበት፣ እጮኛ መያዝን ካለበት በራሱ ሃይማኖት አጥንቶ የሚመቸውን የማይመቸውን በራሱ መንገድ ነው እንጂ ሆቴል ተከፍቶለት የሚጠጣውና የሚበላው የሚጨፍርበት ቦታ ተዘጋጅቶለት አይደለም። በመጠጥና በስካር mood የተመረጠ ወንድ የተመረጠ ሴት ምን አይነት ትዳር ነው የምትሆነው? ሲጀመር ምን አይነት ሚስት ነው የምትሆነው እንዴ? አሁን እኮ በእንደዚህ አይነት ቦታ የመረጥናቸው ሰዎች እኮ ነው ትዳራቸው እንደዚህ በከነ፣ እንደዚህ ሆነ፣ በ social media ላይ እንደዚህ ሆነ፣ ተፋቱ፣ ተጋቡ፣ ልጆቻቸው single mom ሆኑ፣ ልጆቻቸው እንደዚህ ሆኑ የሚባለው። መጀመሪያ እኮ ትውውቃችን እኮ ይወስናል እኮ። አንድ ሰው በቤተ ክርስቲያን ሲገናኝና በሆቴል ሲገናኝ፣ በዳንስ ቤት ሲገናኝ፣ በሲኒማ ሲገናኝ፣ በታክሲ ቤት ምንድን ነው በታክሲ በትራንስፖርት ሲገናኝ፣ በተለያየ ቦታ ሲገናኝ የራሱ የሆነ አካሄድ አለው። ለምሳሌ እኔ አንድ እጮኛዬ ነው፣ ጓደኛዬ ወይ ባሌ ሊሆን ይችላል። ቤተ ክርስቲያን በኩል ባገኘው ምን አይነት ሴት ነች፣ የት ነች ያገኘኋት የሚለውን ነገር understand ያደርጋል ማለት ነው። መሸታ ቤት ያገኘን፣ ጭፈራ ቤት ካገኘን ደግሞ በቃ ምንም ነገር ብናገር እንደ አንቺ የዛ ቤት እኮ አይደለ ያገኘሁሽ፣ አንቺ ሴተኛ አይደለ ስትሰሪ አይደል እንደዚህ መንገድ ላይ ያገኘሁሽ፣ እኔ እኮ ከዛ አንስቼሽ እኮ ነው ሰው ያደረኩሽ የሚሉ ባሎች አሉ ማለት እንዴ። ቢያንስ እንኳን ትንሽ ለምን አናስብም? በፈጣሪ ለራሳችንም ራሱ ለማዋረድም ለማክበርን እኮ ሁሉም ነገር እኮ ከራስ ነው የሚጀምረው። ሰው ምንድን ነው ሰው ብቻ በሰው ሰውኛ ሰው በተፈጥሮ የከበረ ነው። እግዚአብሔር አምላክ በአምሳሉ የፈጠረው ነው። እንኳን ሰውነታችን ማክበር ይቅር ማንኛውም ነገር እኮ የሚጀምረው ከቤት ነው። ቤታችን ስናጸዳ ነው ውጩ መጽዳት ይችለው ማለት ነው እንጂ ውጩ ስለጸዳ ቤት ይጸዳል ማለት አንችልም በጭራሽ ማለት። ምክንያቱም ያው የቤቱ ውጪ ይወጣል፣ የወጪው ደግሞ ቤት ይገባል። ዋና የምንኖርበት ደግሞ ቤት ውስጥ እስከሆነ ድረስ ግዴታ ቤቱ መጽዳት አለበት። ቤታችን ደግሞ እንደ ራሳችን ነን፣ አካላችን ነው። እኛ ራሳችን አካላችን ካረከስነው ማንን ሰው ሊያከብርልን አይችልም። ማንን ሰው ማለት ምንድን ነው የሚባል ነገር አለ ራሱ በአባባል ማለት ነው። ባለቤቱ ያቀለለው አሞሌ ባለዕዳ አይቀበለው የሚባል ነገር አለ። እና ቢያንስ ይህንን አባባል ተረት እኮ ብቻ አይደለም እኮ፣ አንዳንድ ተረቶች ህይወታችን አድርገን የምንኖራቸው አባባሎች አሉ፣ አባባሎች ማለት ነው። እና ያንን ነገር ደግሞ understand ማድረግ አለብን። ሲጀመር እንደዚህ አይነት አድርገን ያገባነው ባልስ ምን አይነት ባል ነው የሚሆነው? እንደዚህ አይነት አድርገን ያገባናት ሚስትስ ምን አይነት ሚስት ነው የምትሆነው? ሲጀመር ባል ሲመረጥ እኮ ለእኔና ለእኔ ብቻ መሆን የለበትም። የምመርጠው ለልጆቼ አባት የልጆቼ እናት ትሆነኛለች ብለን ነው ለልጆቻችን ነው ምንመርጥላቸው፣ ወንድም ይሁን ሴትም ማለት ነው እንጂ ዝም ብሎ በዘፈቀደ በሆቴል በተለያየ ቦታ ተጋድመን check up ተደርገን ተደራርገን ይሄንን በቃ እንዴ በስመ ስላሴ ስም ኧረ እኔ አላቅም፣ እኔ እንጃ አላቅም፣ ለመናገር ራሱ ይቀፋል። እንዴ ጉድ እኮ ነው። እንኳን የሰውነት ክቡር የሆነ ሰውነት ይቅርና እንኳን ማንኛውም ቦታ ላይ እኮ አንድ ምግብ እንኳን ለመግዛት ስንፈልግ እኮ፣ እንኳን ሰውነታችን ለመግዛት ስንፈልግ እኮ ቀምሰን እኮ ማንም ይሸጥልን እኮ የለ። ይሄንን ነገር በየአይነት አዝዤ ነውና መጀመሪያ ቀምሼ ልግዛው ይባላል እንዴ? ቀምሼ ልዘዝ ይባላል እንዴ? ሲጀመር ነውር እኮ ነው በፈጣሪ። ወይም አንድ ክትፎ ወይ የሆነ ነገር አዛችሁ የማታውቁት ምግብ በራሱ ቢሆን ማለት ዝም ብላችሁ በ guessing ታዛላችሁ እንጂ አይ ቀምሼ ይሄንን ነገር አቅርቡልኝ ትላላችሁ። አንድ ሬስቶራንት ብትገቡ፣ አንድ ሆቴል ብትገቡ በቃ ይሄንን ነገር ነው፣ ከዚህ ነገር ነው የሚሰራው፣ ይሄንን ነገር ይሆናል፣ ይሄንን ነገር ያልፈለከው ነገር ካለ ይወጣልሃል። በቃ ከዚህ ingredient ያልፈለገው ነገር ካለ ይወጣልሃል፣ ግን ይሄንን ነው በዚህ ነገር ነው የሚሰራው ተብሎ ይነገረዋል፣ ማብራሪያ ይሰጣል፣ የሚያውቀው ምግብ ከሆነ ማለት ነው እንጂ የግዴታ ቀምሰህና ቅመስና ልግዛ ወይም ቅመስና ይሄንን ነገር ይቅረብል አይባልም ማለት ነው። ሰውነታችን ደግሞ በጣም ክቡር ነው። እኔ በራሴ በሃይማኖት ባለሁበት ሃይማኖት በኦርቶዶክስ ተዋህዶ ሃይማኖት ሰውነታችን በጣም ክቡር እንደሆነ፣ እግዚአብሔር አምላክ በአምሳሉ እንደፈጠረን፣ እግዚአብሔር አምላክ ሊነግስበት የሚችል ነገር ነው እንጂ እግዚአብሔርን አምላክ በእኛም ምክንያት እንዲዋረድ፣ እንዲሰደብ፣ አይ እከሌ እንደዚህ ያደረገች ሲባል፣ አሁን ለምሳሌ እኔ አንድ ስህተት ቢኖርብኝ እኔነቴን ሳይሆን የሚነቀረው ሃይማኖቴን ነው የሚነቀፈው ማለት ነው። ምክንያቱም እሷ እንደዚህ ነች ተብሎ ስለሚታሰብ ማለት ነው። እና እንኳን ሃይማኖት ይቅር እኔ የራሴ ራሱ ጥፋት ባጠፋ እከሌ እኮ እንደዚህ ነች፣ እከሌ እንደዚህ ነች ተብሎ ከራሴ አልፎ ቤተሰቦችም ይሰደባሉ። እንኳን ሃይማኖት ይቅርና ማለት እና ሁሉም ነገር ከራስ ነው የሚጀምረው። በፈጠራቸው አምላክ፣ በፈጠራቸው አምላክ እኔ ይህንን ነገር ለማለት በጣም ይከብደኛል። ምክንያቱም ያለንበት ቦታ ላይ የምናየው ነገር የምንሰማው ነገር ላይ ይህን ነገር በቃ እኔ አላቅም እንዴት nervous እንደሚያደርግ ማለት ነው። በየቀኑ ደግሞ አዲስ ነገር ነው create የሚደረገው። በየቀኑ አዲስ አጀንዳ፣ እንዴ አዲስ የሚደረግ ነገር የሚሰራ ነገር ጠፍቶ ነው እንዴ? ስንት ቢዝነስ ስራ አጥ የሆኑ ወገኖቻችን ስንት ቦታ ቁጭ ብለው አይደል እንደሚያለቅሱ፣ ገዳማት አይደል እንዴ እንትን ይዟቸው ገዳማት ጸበል ለጸበል የሚመላለሱ ጭንቀት ይዟቸው፣ ለእነሱ እስኪ አንድ ስራ እንክፈትላቸው። እንዴ ሲጀመር እኮ ሰው date የሚያደርገው እኮ ብር ሲኖር ነው አይደል? ብር ከየት መጣ ሲጀመር? ብር ቢኖር ሰው ሁሉ እንደዚህ ይጨልላል እንዴ? የሀገሩ ኢኮኖሚ ብር ቢኖራት፣ ሀገሯ ኢኮኖሚ ከፍተኛ ቢሆን ወይ ጥሩ ደረጃ ላይ ብትሆን ሁሉ በባህር ይሰደዳል እንዴ ሲጀመር? እኛ date ስናደርግ የምንጠጣውና የምንበላው ለሌላ ወገን ለምን አናስብም? ይሄ ዳቦ፣ ይሄ እንጀራ፣ ይሄ ፍርስ ምንድነው የፈራረሰ እንጀራ እንኳን የተቆራረሰ እንጀራ እንኳን ራሱ እኮ የማያገኙ ስንቶች አሉ ብለን አናስብም እንዴ ጭራሽ? እንዲህ በጣም ነውር እኮ ነው ፈጣሪ። እኛ ስንበላ እኮ ሌሎችን ይርባቸዋል የሚለውን ነገር ማሰብ አለብን። ምክንያቱም አይምሮአችን የተፈጠረው እግዚአብሔር አምላክ የሰራልን ልናስብበት ነው። እንስሳነት ባህሪ መሆን የለበትም። እኛ የሰው ባህሪ መሆን አለብን። ሰው በቃ ሰው ከእንስሳ የሚለይ በማሰቡ ነው፣ በማገናዘቡ ነው። ይሄ ግንዛቤና አስተሳሰብ ሀሳብ የተለያየ ነገር የሚያመጣ ከሆነ አይምሯችን ዝጓል ማለት ነው በቃ። ምክንያቱም አንድ ነገር በዛገ ሰዓት የሚያወጣው ከውጭ የሚያመጣው ከውስጥ የሚያወጣው ነገር ምንድን ነው? መጥፎ የሆነ ነገር ነው በቃ የሚያፈልቀው የሚያወጣው ማለት እና ቢያንስ ተምረናል፣ እናውቃለን፣ ብር አለን፣ ይህንን ነገር ማድረግ እንችላለን የምትሉ ከሆነ የሆነ ቢዝነስ ክፈቱ እና ስራ አጥ የሆነው ወጣት ሰብስቡት። በጫት፣ በሱስ፣ በተለያየ ነገር የሚደነዝዘውን ወጣት ሰብስባችሁ የሆነ ነገር create አድርጋችሁ ስሩ፣ ተደራጅታችሁ ስሩ። ሰው ስራ አጥ ከሆነ ምንድን ነው የሚሆነው? በተለያየ ቦታ መሰደድ፣ በብስጭት በበሽታ መያዝ፣ ብዙ ነገሮችን ራሱን እስከ ማጥፋት ራሱ የሚወስድ መንገድ ነው ይሄ ነገርማ። ምክንያቱም ሰው ኢኮኖሚ ከሌለው የሚወጣበትና የሚገባበት ሀሳብ የሚለዋወጥበት ቦታ ቢጨንቀው የሆነ ነገር ቢሆን ራሱ በቃ Life ኡን የሚያሳልፍበት ቦታ ከሌለ ምንድን ነው የሚሆነው? Tension ውስጥ ይገባል። ያልሆነ ነገር ነው ከአእምሮ የሚያመነጨው። ብሞትስ፣ እንደዚህ ብሆንስ የሚለው ነገሮች በአእምሮች ላይ ያቃጭላል። መጥፎ ባህሪያትን በአእምሮ እንዲመጣ ያደርጋል ማለት እና ቢያንስ ብር አለኝ ካላችሁ ሴትን ከመቅጠር፣ የተለያዩ አልኮሎችን ከመጠጣት፣ ከእሱን ከመንጎጫታችሁ በፊት እስኪ ወገኖቻችን ቢራ ውስኪውን ምኑን ተዉትና ውሃ መጎንጨት ያቃታቸው ወገኖቻችን አሉ። እስኪ ውሃ ቀድታችሁ ስጧቸው። ቢያንስ ባትገዙ ከቦኖ ውሃ ቀድታችሁ ስጧቸውና እነሱ እንዲጠጡ አድርጉ። ፈጣሪ ሌላ ነገር ምንም ነገር አልልም። በቃ እኔ አላቅም እና እግዚአብሔር አምላክ ውሳጣዊ ዓይናችን ያብራልን። ሌላ ነገር ምን ይባላል? እግዚአብሔር አምላክ ውሳጣዊ ዓይን ሲያበራ ሁሉም ነገር ማድረግ እንችላለን። አርቀን እናስባለን፣ አርቀን እናያለን። አንገታችን ለምን እንደተፈጠረ እናውቃለን። አይናችን ለምን እንደተፈጠረ፣ እጃችን ለምን እንደተፈጠረ፣ በቃ የሰውነታችን አካል ለሙሉ እንዴት እንደተፈጠረና ዓላማው ምን እንደሆነ፣ እኛ ራሳችን የተፈጠረን ለምን እንደሆነ እናውቃለን። ውሳጣዊ አይናችን ሲበራ ማለት። ውሳጣዊ አይናችን ግን ካልበራ ምንድን ነው የሚሆነው? በቃ ይኸው እንደዚህ ነው የምንሆነው። ሰው መግደል፣ መጥፎ ነገር ማሰብ፣ መጥፎ ነገር መስራት፣ ሰውን ወደ ኃጢአት የሚመራ ነገር፣ ትውልድን፣ ሀገርን፣ ሕዝብን የሚያቆሽሽ እንዴ! ይሄ ከዶምና ምንድነው ከሰዶምና ከጎሞራ ምን ይተናነሳል? አሁን በአሁን ሰዓት ማለት እግዚአብሔር አምላክ እንደ የምህረት ዘመን ስለሆነ እንደ ታረቀን በምህረቱ ዓይን ስለሚያየን ነው እንጂ ከሶዶምና ከጎሞራ ዘመን ምን ተሻለ? ምን ተሻለ? በእውነት እንዴ! እግዚአብሔር አምላክ እኮ በሰከንድ ውስጥ እኮ አለመጥፋቱ ራሱ የሚደንቅ ነገር እኮ ነው። እጹብ የሚያሰኝ ነው በፈጣሪ። ክብር ምስጋና ለሱ ይሁን እንጂ እኛ በስራችን እንደ በደላችን የምንሰራው ድርጊት የምናደርገው ስራ ኧረ በስመ ስላሴ ስም በጣም ይከብዳል። በጣም የሚከብድ ነን፣ በጣም የምንከብድ ነን። እግዚአብሔር አምላክ ብቻ አላቅም መጨረሻችን ያሳምረው። ሰው ሰው ሲባል በሰው ሰውኛ ሲያስብ ነው። በሰው ሰውኛ አስቦ ሲኖር ነው፣ ሲረዳ ነው። እኛ የሌላውን ሰውን ቁስል ማንረዳ ከሆነ፣ የማናስብ ከሆነ፣ የተራበ የተጠማ አለን ብለን የማናስብ ከሆነ እኛ መኖራችን ምንድን ነው? ፈጣሪ በጣም ይከብዳል እኮ፣ በጣም የሚከብድ ነገር ነው። ሰው ምግብ ካጣ፣ የሚበላው ነገር የሚጠጣው ነገር ካጣ ያ ነገር እንዲያገኝ ብናደርግ፣ ስራ አጦችን ወገኖቻችን አሉ በየቦታው፣ በየባህሩ፣ በየትኛውም በጫካውም አሁን ወደ ስደት የሚወጡ ወገኖቻችን አሉ። እስኪ የሆነ ነገር ፈጥረን ይህንን ነገር እናስቀር እንበል እስኪ። እኛ ሀገራችንን ምን ሰራችልን ከማለታችን በፊት እኛ ምን ሰራን ብለን እናስብ። ይሄ ነገር ስናስብ ሁሉም ነገር ይከናወናል፣ ሁሉም ነገር ይሳካል። አንድነት ይኖራል፣ ቅንጅት ይኖራል፣ መተሳሰብ ይኖራል፣ መረዳዳት ይኖራል፣ መከባበር ይኖራል። ምክንያቱም እኛ የሌላውን ሰው ስናስብ ማለት ነው፣ የሌላን ቁስል ስንረዳ፣ የሌላን ቁስል ሲሰማን ማለት የሌላው ሰው ቁስል የኔ ቁስል ነው ብለን ስንገነዘበው ማለት ነው። እና በፈጠራቸው አምላክ፣ በፈጠራቸው አምላክ እግዚአብሔር አምላክ በምሕረቱ ስላየን ነው እንጂ አሁንም እኛ እንደው በአናታችን ላይ በጭንቅላታችን ላይ እንደው እንደ ዝናብ እሳት ቢዘንብ የሚደንቅ ነገር አይደለም። የመሬት መንቀጥቀጥ ከፎቅ ውረዱ፣ እንደዚህ አድርጉ፣ ውጡ፣ ውረዱ ብንባል የሚገባን ነገር ነው። ምክንያቱም ስራችን ነው። መሬት መንሸራተት ቢኖር፣ የመሬት መሰንጠቅ ቢኖር፣ ምን ቢኖር፣ የተፈጥሮ ጉዳይ ነገር ማንኛውም ነገር ቢደርስ እንደ ስራችን ይገባናል ማለት ነው። ተመስገን ማለት ነው እንዲህ ያለብን። እንዲህ ኧረ ዘንድሮ እንዲህ መሬት መንቀጥቀጡ፣ እንዲያው መሬቱ ውጦቸው ስንት የመሬት መንሸራተቱ፣ የመሬት መሰንጠቁ እንደዚህ ብለን እግዚአብሔርን አምላክ እናማርረው እንዴ? ኧረ እግዚአብሔር አምላክ የምሕረት ዓይኑ ወደ እኛ ስላበራ ነው እንጂ የምህረት ዘመን ስለሆነ ነው እንጂ እኛ እኮ እንዴ የእሳት ዶፍ ራሱ በላያችን ላይ ቢዘንብ ይገባናል። ምክንያቱም እንደ ስራችን፣ እንደ ተንኮላችን፣ እንደ ስራችን፣ እንደ ተግባራችን ነው የምናገኘው። ሰው የሰራውን ነው የሚያጭደው አይደል? መቼስ በቆሎ ዘርቶ ስንዴ አያጭድ ምንስ ቢሆን።
የሰራነውን ነው የምናጭደው አሁንስ ቢሆን። እና ቢያንስ እኛ አዎ የትንቢት መፈጸሚያ ሆነናል። ከዚህ የበለጠ ትንቢት መፈጸሚያ የበለጠ ነገር የለም። ምክንያቱም የምናየው ነገር የምንሰማው ነገር በቃ እጹብ ብለን መቀበል ነው በቃ ያለብን ማለት ነው። ምክንያቱም ይገባናል በስራችን ስለሆነ ማለት ነው። ግን ዞር አድርገን ደግሞ ስናይ ለወገኖቻችን እናስብ፣ የሚመጣው ትውልድ እናስብለት። እኛ ተበላሽተንና እነሱ ይበላሹ ማለት በጣም ከባድ ነው። እኔ ከበላሁ ሰርዶ አይበቅል አለች አማራ ምንድነው አህያ ነው የሚባለው፣ እንደዛ የሚባል ነገር አለ። እና ይሄን ነገር ደግሞ በጣም ማሰብ አለብን፣ ማገናዘብ አለብን። ይሄን ነገር ስናስብ ስናገናዝብ የሁሉም ነገር ጭንቀቱንም ራሱ የሁሉን ሰው ጭንቀት፣ የሁሉን ሰው ረሃብ፣ የሁሉን ሰው ችግር እንረዳለን። እና ይህን ነገር ደግሞ በጣም ልናስብበት ልንሰራበት የሚገባ ሀሳብ ነው። ሁላችሁም በዚህ ሀሳብ ላይ ሀሳባችሁን እየመነጫችሁ ሀሳብ ስሩ፣ ተቃወሙ። እኛ ሀሳብ ስንሰጥ ስንቃወም የተለያየ ሀሳብ ተደራጅቶ ነው አገርን ሊያቆም የሚችለው ማለት ነው እንጂ የአንድ ሰው ሀሳብ ብቻ አይደለም ሀገር ሊያቆም የሚችለው፣ ሊያጠፋም የሚችለው የአንድ ሰው ሀሳብ አይደለም፣ የሁሉን ሰው ሀሳብ ነው። ምክንያቱም እንኳን በሌላ ነገር ይቅርና ማንኛውም ቦታ ላይ በ meeting ም ቢሆን majority vote እና minority vote የሚል አለ። በዛ ነው ውሳኔ ሊጸድቅ የሚችለው። Majority vote ካለው ማንኛውም ነገር ሊጸድቅ ይችላል፣ ወንጀልም ቢሆን መልካም ነገር ቢሆን ማለት። እና እኛ ደግሞ የምንሰራው ነገር የምናቀብለው ሀሳብ ጥሩ ከሆነ ሰው የማይቀበልበት ምክንያት የለም። በቃ እና ተቃወሙ። ይሄንን ነገር ይቅርብኝ፣ ለወገኖቻችን ብቻ አይደለም ለልጆቻችን፣ ለትውልዳችን ይሄን ነገር አይጠቅመውም። የሚጠቅም ነገር ብዙ ነገር አለ። ይሄን ነገር እንስራ። እኛ የትንቢት መፈጸሚያ ሆንንና ልጆቻችን የትንቢት መፈጸሚያ አይሆኑ። እኛ በወረደብን እሳት፣ ጎርፍ፣ ወጀብ እኛ ያመጣነው በራሳችን ያመጣነው ወጀብ ለልጆቻችን አይቅሰፍብን፣ ይቅርብን ብላችሁ አስቡ። ዛሬ ባትወልዱ እኮ ነገ ማግባታቸው መውለዳቸው አይቀርም። መቼስ ሰው ወይ ምንድን አላቅም። ሰው እኮ ዛሬ ባያገባ ነገ ሊያገባ ይችላል፣ አይታወቅም። ሁልጊዜ ቆሞ ቀር እኮ አይሆንም። ቢያንስ እኛ እንኳን ባናገባ ወገኖቻችን አግብተው እየወለዱ ነው። እና ይሄ ነገር እንዴት አናገናዝብም? እና ሀሳብ ስጡ፣ ተቃወሙ። በቃ እኔ አላቅም ምን ማለት እንዳለብኝ ማለት ይቅርታ፣ በጣም confuse ሆኛለሁ ማለት ምክንያቱም የምናገረው ነገር ራሱ በጣም የሚዘገንን ነገር፣ የሚሰማው ነገር በጣም የሚዘገንን ነገር ስለሆነ እኔም ደግሞ እነሱ ተናገሩ እነሱ አየሁ ብዬ እነሱንም ነገር ማንጸባረቅ አግባብ ስላልሆነ ማለት ነው እኔ በራሴ ማለት ነው። እና በተቻላችሁ አቅም እግዚአብሔር አምላክ የምሕረት ዓይኑን ወደ እኛ እንዲመልስ፣ በተቀረም ደግሞ እኛ ራሳችን ወደ ልባችን እንድንመለስ፣ ምንሰራው ነገር ምንድን ነው? ለወገኔ ይጠቅማል ይበጃል፣ ለሀገሬስ ያጠፋታል ብለን ማሰብ አለብን። እኛ ካመጣነው መቅሰፍት ለሌሎቻቸውም ሌሎችም ሰው እንዳይተርፍ የትንቢት መፈጸሚያ ከመሆን እንድንድን ራሳችንን መጠበቅ አለብን። ከሁሉም ነገር በላይ ራሳችንን ስንጠብቅ የሌላውን ነገር እንጠብቃለን። ራሳችንን ስናከብር የሌላውን ነገር ደግሞ እናከብራለን። እኛ መብታችን ራሳችንን ካላከበርን ማንም ሰው ሊያከብርልን አልችልም፣ ምንም ቢሆን ማለት። እና አሁንም ቢሆን ራሳችንን እንጠብቅ፣ ራሳችንን እናክብር፣ ሀገራችንን እንጠብቅ። አሁንም ቢሆን ከ colonization የለም እንላለን፣ ግን አንደኛ colonization ይኸውና በሀሳብ በተለያየ ነገር እያመጡ፣ በብር በድርጅት በተለያየ ነገር እያመጡ ይኸው አገራችንን ወረሯት። በቃ አገራችንን የሶዶምና የገሞራ ዘመን እንዲመጣ እያደረጓት ነው ማለት። ይሄ ነገር ደግሞ ማቆም የምንችለው ማጽደቅም የምንችለው እኛ ራሳችን ነን ማለት። ሌላ ሰው ማንም ሊመጣልን አልችልም። እኛ እሪ ብለን ው ብለን ወጥተን ሰላማዊ ሰልፍ ወጥተን ይሄንን ነገር ይቁም፣ ለትውልድ አይበጅም ካለን በቃ ይቆማል። ምክንያቱም እኛ የምናጨበጭብ ከሆነ ኧረ በጣም አሪፍ ነው ይሄ ነገር እኮ መዝናናት ነው፣ ምን አለበት life ኣችን እስኪ እንግጨው፣ መቼስ ዘጠኝ ዓለም ዘጠኝና 10 አትሞላም ብለን የምናጨበጭብላቸው ከሆነ እንዴ እነሱ ደግሞ አግኝተው ነው እንዴ? ሆ ጉድ እኮ ነው። የተለያየ ነገር ምቾትም እንደው የምንድን ነው አሁን እንደዚህ ተቀብለን የምንጋበዝላቸው የምንሳተፍ በቦታ የምንሳተፍ ከሆነ ብራችን አውጥተን ነበር የምንሳተፈው የነበር፣ በነፃ እንድንሳተፍ ያደርገናል ማለት ነው። በቃ ይሄ አይቀሬ ነው። ምክንያቱም በቃ ከተደገፈ ተደገፈ ነው። አንድ ቦታ አንድ ነገር ከተደገፈ ተደገፈ ነው የሚባለው። በነፃም ራሱ ያንን ነገር እንድናገኝ ይጋብዘናል ማለት ነው። በነፃ ወጪ ሳናወጣ በቀላሉ ነገር እንድናገኘውና እንድተነገብረው ያደርጉናል ማለት። ምክንያቱም የእነሱን ሀሳብ ነው የምንራመደው እንጂ ይሄን አይበጀንም ብለን እስካላሰብን ድረስ ማለት እና ይሄ ነገር ደግሞ መቆም አለበት። በጭራሽ በጭራሽ መሆን የሌለበት ነገር ነው። እና እግዚአብሔር አምላክ ሀገራችንን ሰላም ያደርግልን። እኛም ባለንበት እግዚአብሔር አምላክ ይጠብቀን። እንግዲህ ዛሬ ይዤ መጣሁት ርዕስ ይሄንን ይመስል ነበር። Speed dating የሚል አዲስ የመጣው style የቅኝ ግዛት ሀሳብ ከዚህ ነገር ላይ መውጣት እንዳለበት፣ በሀገራችን መኖር እንደሌለበት ነው ሀሳብ ያቀረብኩት። እንግዲህ እናንተም ይሄንን ነገር ደግሞ ይጠቅመኛል፣ ይህንን ሀሳብ ለትውልድ ይጠቅማል፣ ለእኔ ብቻ አይደለም ለትውልድ፣ ለሀገር፣ ለወገን ይጠቅማል የምትሉ ከሆነ ሀሳባችሁን ግለጹ፣ share አድርጉ፣ ራሳችሁን ሀሳባችሁን create አድርጋችሁ ስሩበት። ከዛ በኋላ ደግሞ እኛ ራሳችን ስራ እንሰራለን። እግዚአብሔር አምላክ ደግሞ የተሻለውን ነገር ይሰራል ማለት ነው። የተሻለውን ነገር ለእኛ ይሰራልናል። እኛ የራሳችንን ኃላፊነት ስንወጣ፣ የራሳችንን ግዴታችን የሚሰማንን ሀሳብ በኃላፊነት ተቀብለን ስንሰራ እግዚአብሔር አምላክ ደግሞ የራሱን ስራ ይሰራል። በቃ እኛ የራሳችንን ስራ እንሰራ፣ እግዚአብሔር አምላክ ደግሞ የሚጠበቅበትን ይሰራልናል፣ ያግዘናል ማለት ነው፣ ያስወግድልናል። እና ይሄ ነገር ደግሞ በቃ መቆም እንዳለበት ይህን ነገር መቃወም አለባችሁ። በአጠቃላይ መቃወም አለባችሁ። ምክንያቱም የሚጠቅም ነገር አለ፣ ስንት የሚጠቅም ነገር አለ እንዴ! ሀገር ለወገን የሚጠቅም ነገር ስንት አለ። ምን የሚጠቅም ሀሳብ ጠፍቶ ነው ይህን ነገር ወደ ሀገራችን ይዛችሁ የምታመጡብን? ኧረ ተው፣ እግዚአብሔርን አምላክ እንፍራ ቢያንስ ማለት ነው። ቢያንስ እግዚአብሔርን ባንፈራ እንኳን እኮ ለትውልድ እናስብ። መቼስ ሁሉን ሰው እግዚአብሔር አምላክ ይፈራል ማለት ከባድ ነው በአሁን ሰዓት ማለት። ምክንያቱም እግዚአብሔር አምላክ ቢፈራ ይህንን ነገር ሁሉ አይከናወንም ነበር። የሚታየው ነገር ሁሉ አይታየም ነበር። የሚሰማው ነገር ሁሉ አይሰማም ነበር። እና ቢያንስ ለትውልድ እናስብ፣ ለወገን እናስብ። እኛ በሰራነው ነው ነገ ወገኖቻችን ሊኖሩ የሚችሉት እንጂ ማንም ሰው ሊያመጣላቸው አይችልም ማለት ነው። እና የእኛም መቅሰፍት ደግሞ ለሌላም ሰው ስለሚተርፍ ይህ ነገር ደግሞ መቅሰፍቱ መቅረት አለበት ብዬ ነው የማስበው። እግዚአብሔር አምላክ ሀገራችንን ሰላም ሰላም ያድርግልን። ለምንኖርበት ሀገርም እግዚአብሔር አምላክ ሰላሟን ፍቅሯን ይመልስላት። ከእንደዚህ አይነት ደግሞ ከቆሸሸ ሀሳብ ከቆሸሸ ነገር የምንሰማበትና የምናይበት ነገር እግዚአብሔር አምላክ አርቆልን መጨረሻችን እንዲያምር ለሀገራችን ለወገናችን የሚጠቅም ነገር እንድንሰማ እንድናይ እግዚአብሔር አምላክ መልካም ፈቃድ ይሁን። መልካም ነገር ስናይ መልካም ነገር ስንናገር ለሰውም ይተርፋል ማለት። ሁሉም ነገር ሰው መናገር የሚጀምረው ከፊት ለፊቱ የሚታየው ነገር ከውስጥ የሚገባው ነገር ነው። እኛ ውስጣችን የምናስገባው ነገር መልካም ነገር ከሆነ ፊታችንም የምናየው ነገርና የምንናገረው ነገር ያማረ ይሆናል። መቼስ ምንድን ነው የሚባል ነገር አለ። አንድ ጁስ ሊሆን ይችላል። ለምሳሌ አሁን መሽተት ያለበት ሽቶ ልበላችሁ፣ በቀላል ነገር ልንለይ የምንችለው ነገር አንድ ሽቶ አንድ ቦታ ላይ ብንረጨው ብናርከፈክፈው የሽቶውን ባህሪ ነው አይደል ልናሸተው የምንችለው። መቼስ አትክልት አይደለም አይደል? እኛም ባህሪያችንም ጥሩ ነገር ወደ ሰውነታችን ወደ አይምሯችን ካስገባን እንደ ሽቶ ጎልተን እንታያለን ማለት ነው። በቃ ከራሳችንም አልፎ ለሰው እንዲታይ እናደርጋለን ማለት ያ ነገር ደግሞ ራሳችን መልካም ነገር መስራት ያለብን ራሳችን እንጂ ሌላ ሰው አይደለም። እና ዛሬ የመጣሁት ርዕስ ይህንን ርዕስ ነበረ። እግዚአብሔር መልካም ፈቃድ ሆኖ ለሀገራችን ሰላሟን፣ ፍቅሯን፣ ሰላሟን መልሶላት መልካም ነገር እንድንሰራ፣ እንድናይ፣ እንድንናገር ይርዳን። እግዚአብሔር አምላክ ሰላማችሁን ያብዛው። Like፣ share፣ subscribe ማድረጋችሁን አትርሱ። በዚህ ሀሳብ ላይ ደግሞ ሀሳብ ስሩበት። አመሰግናለሁ ስላዳመጣችሁ። እግዚአብሔር አምላክ አክብር።
Yo, I just want to say thank you for this opportunity. Like, I used to pray for times like this. Yo, like, dead ass, I wrote in my notebook, I'm gonna be on dick one day, ማለት ነው። I might have wrote it yesterday, but I'm still gonna be on dick.